በስድስተኛው ሀገር አቀፍ ምርጫ ምንም እንኳን እንደ ሀገር ብልጽግና ፓርቲ አብላጫውን ድምፅ አግኝቶ መንግስት ለመመስረት የተቃረበ ቢሆንም፣ በተለያዩ ምክንያቶች ምርጫው ባልተካሄደባቸው አካባቢዎች መስከረም 20 2014 ዓ.ም እንደሚካሄድ ይታወቃል። ምርጫው ከተራዘመባቸው አካባቢዎች መካከል በሸካ ዞን ቴፒ የምርጫ ክልል አንዱ ሲሆን፣ ብልጽግናን ጨምሮ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ ነጻነት ለእኩልነት ፓርቲ ነኤፓ፣ ሞቻ ዴሞክራሲያዊ ፓርቲ ሞዴፓና እናት ፓርቲዎች ህዝብን ወክለው ይወዳደራሉ። የቴፒ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ዘሪሁን እምብሩ በመድረኩ እንደተናገሩት፣ ከሁሉም በላይ የህዝብን ሰላም ማስጠበቅ ቅድሚያ የሚሰጠው በመሆኑ ከጸጥታ ችግር ጋር በተያያዘ በአካባቢው ሀገራዊ ምርጫ ሂደት ወደ መስከረም 20 2014 ዓ.ም መዛወሩን አንስተው፣ በዚያው ዕለት የደቡብ ምዕራብ ህዝቦች ህዝበ ውሳኔ ድምፅ የሚሰጥበትም ጭምር መሆኑን ጠቁመዋል።
ስለዚህ ያለንበትን አገር መሰረት ለማስያዝ በተለያዩ ችግር ውስጥ የቆየን መሆኑ ይታወቃል። እዚህ ውስጥ ብዙም አልገባም፣ እናንተ ታውቃላችሁ። ይሄን ቀርፈን ግን አገራዊ ግዴታችን የምናሳይበት አንዱ እዚህ ምርጫ ላይ በመሳተፍ ነው። ጠየቅ የነበረው በክልል የመደራጀት ጥያቄ የመጨረሻ ምዕራፍ ላይ ደርሷል። ይሄን በክልል የመተዳደር ጥያቄው ደግሞ የሚወሰነው በዚህ በያዝናት አንድ ካርድ ነው። ሁለቱንም ስራ ነው የምትሰራው ያቺ ካርድ ማለት ነው።
ብልጽግና ፓርቲን ወክለው ለክልል ምክር ቤት የሚወዳደሩት የሸካ ዞን ዋና አስተዳዳሪ አቶ አልማው ዘውዴ በወቅቱ እንደተናገሩት፣ በሀገራዊ ምርጫው ኢትዮጵያ ማሸነፏን ገልጸው፣ ምርጫው በሚካሄድበት ዕለት ለዘመናት የህዝቡ ጥያቄ ሆኖ የቆየው የደቡብ ምዕራብ ህዝቦች በክልል የመደራጀት ጥያቄ መልስ የሚያገኝበት በመሆኑ ሁሉም ዜጋ በህዝበ ውሳኔው በንቃት እንዲሳተፍ ጥሪ አቅርበዋል።
ከዚህ ቀደም ህዝባችን ለዘመናት ሲጠይቅ የነበረው በቅርበት የመደራጀትና አጠቃላይ የፍትህ የመልካም አስተዳደር ችግሮችን በቅርበት የሚፈታበት በክልል ለመደራጀት ለበርካታ ጊዜያቶች ጮኸናል። ስለዚህ መንግስት አምስቱ ዞኖችና አንድ ልዩ ወረዳ ስድስት መዋቅሮች ወይም ስድስት የተያዙ እጆችን በመምረጥ በዚህ ሂደት ውስጥ ሁላችንም ትልቅ ኃላፊነት መወጣት አለብን።
ምርጫው ፍጹም ሰላማዊ ሆኖ እንዲጠናቀቅም ለከተማው ነዋሪዎች ጥሪ አቅርበዋል።
ከምርጫ ግቦቻችን አንዱ ፍጹም ሰላማዊና ዴሞክራሲያዊ ማድረግ አለብን ሲባል፣ አንደኛው ሁላችን በያለንበት አካባቢ የሚደረግ ምርጫ ፍጹም ሰላማዊ እንዲሆን ከእያንዳንዳችን የብልጽግና ቤተሰቦች ትልቅ ኃላፊነት፣ ትልቅ አደራ አለብን። ሁላችሁም እንደምታውቁት በአካባቢያችን ቅድም እንዳነሳሁት ብዙ ፈተና ውስጥ ሆነን ከፈተና ለመውጣት አቅም በፈቀደ መጠን ከእናንተ ጋር ሆነን እየተፍጨረጨርን ያለ ነው።
በምርጫ ክልሉ የሚወዳደሩ የፖለቲካ ፓርቲ ተወካዮች ጋር በምርጫ ሂደቱ ዙሪያ ምክክር ሲደረግ መቆየቱንም ጭምር ተናግረዋል። ሌላው የምርጫ ክልሉን ወክለው ለክልል ምክር ቤት የቀረቡት የቴፒ ከተማ ምክትል ከንቲባ አቶ ዳዊት ተሰማ በበኩላቸው፣ ሀገሪቱ የጀመረችውን የዲሞክራሲ ስርዓት ማሻሻያ ከግብ ለማድረስ ሁሉም ዜጋ የሚጠበቅበትን በጎ ሚና ሊጫወት ይገባል ብለዋል።